እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ስለዚህ ቀን በጣም ደስ የሚል ጊዜ ነው። እግዚአብሔር ይህንን እድል ስለሰጠን ብዙ ጊዜ አይደለም፣ እኔ እንደጠበቅኩት አይደለም፣ ፈጥኗል መሰባሰባችን። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። አጭር ጸሎት አድርገን። ጌታችን አምላካችንና አባታችን እግዚአብሔር እጅግ አድርገን እናመሰግናለን ስለ ዛሬው መሰባሰባችን። የክብር አምላክ፣ የምህረት አምላክ፣ የቸርነት አምላክ እግዚአብሔር የመጣብን አደጋ እጅግ ከባድ እንደነበር እናውቃለን። የመጣው በሽታ እግዚአብሔር ሆይ እጅግ ቀሳፊ እንደሆነ እናውቃለን። ነገር ግን እግዚአብሔር ሆይ እኛ እንደፈራነው እኛ እንዳሰብነው ሳይሆን እንዳንተ ምሕረት እንዳንተ ቸርነት ስለሆነልን እናመሰግናለን። የዘላለም አምላክና አባት እግዚአብሔር ሆይ በጣም አሰቃቂ ሊሆን የሚችል በሽታ ነው። አንተ ስለተቆጣጠርከው ተመስገን። እግዚአብሔር አምላክ ሆይ አሁንም እጅህ ከኛ ላይ አይነሳ። የምሕረት እጆችህ ከምድራችን ላይ አይነሱ። የጥበቃ እጆችህ ከምድራችን ላይ አይነሱ። እግዚአብሔር የዘላለም አባትና የዘላለም ፈጣሪ የሆንክ ቸር አምላካችን ልጆቻችንን እንድትጠብቅ፣ አረጋውያናችንን እንድትጠብቅ፣ ወጣቶቻችንን እንድትጠብቅ፣ ጎልማሶቻችንን እንድትጠብቅ የዘላለም አምላክና አባት እግዚአብሔር ሆይ የምድራችንንም ደግሞ እግዚአብሔር ሆይ የመጣው ነገር ብዙ ነው። እግዚአብሔር ሆይ ሚስጥሩ አይገባንም። ጌታችንና አምላካችን ሆይ ነገር ግን አንተ ሁሉን ታያለህ፣ ሁሉን ታውቃለህ። ጌታ ሆይ ቦታው ላይ ሄደህ በአንድ ታች ሁሉን ልትተረትርና ልትፈታ የምትችል አንተ ነህ። ስለዚህ ለአንተ ለአምላካችን እናሳያለን። እጅግ አድርገን እናመሰግናለን ስለሰጠን ስለ ዛሬ ቀን በማዕከላችን እንድትሆን እንድታስተምረን የሚረባንን እንድታሳየን ዋጋችን ምን ያህል እንደሆነ እንድናውቅ። ዋጋችን ወርቅ አይደለም፣ ዋጋችን ብር አይደለም። ዓለምን ወርቅና ብር ይገዛታል። በወርቅና በብር የማይገዛ ነገር የለም። በዓለም ያለ ሁሉ በወርቅና በብር ይሸጣል፣ ይገዛል። የኛ ዋጋ ግን እሱ አይደለም። የኛ ዋጋ አንተ ነህ። እጅግ ታላቅ ዋጋ ያለን ሕዝቦች መሆናችንን እንድንረዳ የዘላለም አምላክ እግዚአብሔር ሆይ ፎከሳችን ደግሞ እሱ እንዲሆን እንጸልያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ። እሺ፣ ዛሬ አብረን እንድንካፈል ያሰብኩት በአንድ ወቅት 5 ኪሎ መካነ ኢየሱስ በስፋት ያቀረብኩት ግን ለዚች እንድትሆን ብዬ ትንሽ ያሳጠርኳትን ነገር አብረን እንካፈላለን። ሉቃስ 22 ከቁጥር 1 ጀምሮ እስከ 9 ከዛም ደግሞ አልፈን ከ13 እስከ 20 እናያለን። አነባለሁ። ከአዲሱ መደበኛ ትርጉም ነው። በዚህ ጊዜ ፋሲካ የተባለው የቂጣ በዓል ተቃርቦ ነበር። የካህናት አለቆችና ጸሐፍትም ሕዝቡን ይፈሩ ስለነበር እንዴት አድርገው ኢየሱስን እንደሚያስወግዱት እንደሚገሉት ማለት ነው መንገድ ይፈልጉ ነበር። ሰይጣንም ከ12ቱ ጋር በተቆጠረው የአስቆሮቱ ይሁዳ በተባለው ገባበት። ይሁዳም ወደ ካህናት አለቆችና ወደ ቤተ መቅደሱም ሹሞች ሄዶ ኢየሱስን እንዴት አሳልፎ እንደሚሰጣቸው ተነጋገረ። እነርሱም በዚህ ደስ ተሰኝተው ገንዘብ ሊሰጡት ተዋዋሉ። እርሱም በነገሩ ተስማማ። አሳልፎ ሊሰጣቸው ሕዝብ የማይገኝበት ምቹ ጊዜ ይጠብቁ ጀመር። ከዚህ በኋላ የፋሲካ በግ የሚታረድበት የቂጣ በዓል ደረሰ። ኢየሱስም የፋሲካን እራት እንድንበላ ሄዳችሁ አዘጋጁልን ብሎ ጴጥሮስና ዮሐንስን ላካቸው። እነርሱም የት እንድናሰናዳ ትፈልጋለህ አሉት። እነርሱም ሄደው ልክ፣ ቁጥር 13፣ እነሱም ሄደው ልክ ኢየሱስ እንደነገራቸው ሆኖ አገኙት። ፋሲካንም በዚያ አዘጋጁ። ሰዓቱ በደረሰ ጊዜ ኢየሱስ ከሐዋርያቱ ጋር በማዕድ ተቀመጠ፣ እንዲህም አላቸው፦ መከራ ከመቀበሌ በፊት ይህንን ፋሲካ አብሬያችሁ ለመብላት በጣም ስመኝ ነበር። እላችኋለሁ፣ በእግዚአብሔር መንግሥት የዚህ ትርጉም እስኪፈጸም ድረስ ይህንን ፋሲካ ዳግመኛ አልበላም። ጽዋውን ተቀብሎ ካመሰገነ በኋላ እንዲህ አላቸው፣ እንካችሁ ሁላችሁ ከዚህ ብሉ፣ እላችኋለሁና ከአሁን ጀምሮ የእግዚአብሔር መንግሥት እስክትመጣ ድረስ ከዚህ ወይን ፍሬ አልጠጣም። እንጀራን አንስቶ አመሰገነ፣ ቆርሶም ሰጣቸውና ይህ ስለ እናንተ የሚሰጥ ሥጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ በሚፈሰው ደሜ የሚመሰረት አዲስ ኪዳን ነው አላቸው። ይበቃል። ባለፈው ሰሞን ይህንኑ እያሰብኩ እያለ አንድ ነገር አነበብኩኝ። ሮም አሁን ይቀጥል አላውቅም። በዛን ዘመን ግን አንድ ሰው ፍርድ ተፈርዶበት ወንጀለኛ ሆኖ እስር ቤት በሚወርድበትና በሚታሰርበት ጊዜ ልክ ሴል ውስጥ እንደገባ፣ በተለይ ከባድ ከባድ ወንጀለኞች በሩ ይዘጋል። በሩ ላይ debt certificate የሚባል የዕዳ ሰርቲፊኬት በሩ ላይ ይለጠፋል በእንትን wax እና እዛ ላይ ወንጀሉን፣ በደሉ፣ ኃጢአቱ፣ ዕዳው ይዘረዘርና ከዛ በኋላ ደግሞ ቅጣቱ እዛው ላይ ይጻፋል እና የዕዳ ሰርቲፊኬት ይባላል። ሌላ መዝገብ አለ ቢሮ፣ ግን በሩ ላይ ይጻፋል፣ በትልቁ ተጽፎ ይለጠፋል። ይህ ሰው ወንጀሉን ጨርሶ በሚፈታበት ጊዜ እንደገና በትልቅ ነገር ይጻፍና ማህተም ይታተምበታል። ማህተሙ ምን ይላል? Fully paid፣ ዕዳው ሙሉ ለሙሉ ተከፍሏል። ልክ ጳውሎስ የሚለው በእኛ ላይ የነበረው የዕዳ ጽሕፈት ስንወለድ ጀምሮ debt certificate ይዘን ነው የመጣው። የዕዳ ጽሕፈት የማናየው፣ በሰው ዓይን የማይታይ የዕዳ ጽሕፈት አብሮን ይወለዳል፣ ደረታችን ላይ ተለጥፎ። ከዛ ደግሞ የኛ ዕዳ ደግሞ ይጻፋል። ስለዚህ ያ ጳውሎስ የሚለው ያንን የዕዳ ጽሕፈት በመስቀሉ ላይ ቸንክሮ ከመንገድ አስወገደው የሚለው የዕዳ ጽሕፈት ጌታችን ኢየሱስ ክርስቶስ በፋሲካው ያደረገልን ይሄን የዕዳ ጽሕፈት fully paid። ማንም መጥቶ ዕዳ አለብህ ቢለን ዛሬ fully paid፣ በጌታ በኢየሱስ ክርስቶስ ስም በተጻፈ የዕዳ ክፍያ ሰርቲፊኬት። ስለዚህ ወገኖች፣ የተደረገልን እጅግ ብዙ፣ ሞተን ልንከፍለው የምንችለው ዕዳ አልነበረም። እግዚአብሔር በሞታችን ያ የኃጢአት ዋጋ ተከፍሎ satisfied አይሆንም። የእግዚአብሔር የቁጣ ሙላት በኃጢአታችን ላይ ፈሶ ቢጨርሰን still የእግዚአብሔርን requirement fulfill አይሞላው፣ አይመልሰው። ስለዚህ አሁን ያነበብነው ክፍል በአብዛኛው የሚያወራው ይሄንን ነው። ጌታችን ኢየሱስ ክርስቶስ ገና ከተወለደበት ጊዜ አንስቶ ነው ቁጣ፣ አድማ፣ ተቃውሞ በእሱ ላይ መምጣት የጀመረው። እንደምታስታውሱት ማቴዎስ 2:3 ላይ እነኛ ሰዎች ንጉሱ መወለዱን ሰምተናል፣ በምስራቅ ኮከቡን አይተን ልንሰግድለት መጥተናል፣ ያ የተወለደው የአይሁድ ንጉሥ ወዴት ነው ብሎ በመጡበት ጊዜ ሄሮዶስ ይህንን ሰማ ይላል ማቴዎስ። ይህንን በሰማ ጊዜ ሄሮዶስ እጅግ ታወከ፣ መላዋ ኢየሩሳሌም እንዲሁ አብራ ታወከች። የሃይማኖት መምህራን፣ ፈሪሳውያን ሁሉ መላው ኢየሩሳሌም ከሄሮዶስ ጋር ታወከ። ምን ሆነ? አንድ ሕፃን ልጅ ተወለደ። ስለዚህ ጌታ ኢየሱስ ክርስቶስ ይሄንን የምድርን atmosphere ቀዶ በሚመጣበት ጊዜ፣ በሚወለድበት ጊዜ፣ ወደ ምድር በሚመጣበት ጊዜ ዓለም የተቀበለችው የፖለቲካ system ኡ ተናወጠ። ሄሮዶስ religious system ኡ ተናወጠ። ስለዚህ የዚህን ምድር ነገር በማናወጥ ነው ጌታ ኢየሱስ ክርስቶስ ወደ ምድር የመጣው። ከዚያን ጊዜ ጀምሮ በጌታ በኢየሱስ ክርስቶስ ላይ ያለው አመፅ አንዴ እየቀዘቀዘ፣ እንግዲህ አስቡት፣ የት ነው ተብሎ ስንት ሺህ ሕፃናት በዛ ምክንያት እንደተገደሉ፣ አንዴ እየጋለ አንዴ እየቀዘቀዘ እያለ ይሄ የአመፅ ዳመና gather እያደረገ እየጠቆረ መጨረሻ ላይ ቅድም ያነበብነው ክፍል ጋር ገባ። ሊይዙት ሊገድሉት ብዙ ጊዜ ፈለጉ። ነገር ግን ተከታዮቹን አድናቂዎቹን ፈሩ። የሚታወቁ ሰዎችን በቀላሉ መያዝ አይቻልም። የሚታወቁ ሰዎችን በቀላሉ መግደል አይቻልም። ተቃውሞ ያስነሳሉ፣ ግርግር ያስነሳሉ። ለዛ ምቹ ጊዜ ያስፈልጋል። የሚመች ጊዜ፣ የሰው focus ወደ ሌላ ነገር በሚሆንበት ጊዜ፣ ለዛ በአንድ ጊዜ ሆ ብሎ የሚነሳ የማይሆንበት ጊዜ ይመረጣል። አደገኛ ብዙ ተከታይ ያላቸው ፖለቲከኛ ይሁን ሃይማኖተኛ ሰዎችን ለመያዝ በሀገራችን ሰሞኑን የሆነው ይሄ ነው። ስለዚህ የፋሲካን በዓል መረጡ። ሰው ፋሲካ በጣም important moment ነው። ፋሲካ ለማዘጋጀት ሰው ደፋ ቀና የሚልበትን ጊዜ መረጡ። ከ public gathering ይልቅ ሰው ወደ ቤት የሚከተትበትን፣ በቤት ውስጥ እያንዳንዱ የራሱን ፋሲካ የሚያዘጋጅበትን ጊዜ መረጡ። ምን ሆነ ማለት ነው? ጊዜው ደረሰ። ቅድም እንዳነበብነው ጊዜው ደረሰ። ሰዓቱ በደረሰ ጊዜ ይላል። ያ ሰዓት ምን አይነት ሰዓት ነው? ምን የሚደረግበት ሰዓት ነው የደረሰው? ጌታ ኢየሱስ ክርስቶስ የሚያዝበት፣ ሊገደል የሚያዝበት ጊዜ ነው የደረሰው። እጅግ አሰቃቂ ውርደትን የሚቀበልበት የመከራ ሰዓት ነው የደረሰው። እንደ ሰው በሰውነቱ ውስጥ መኖሩ የሚያበቃበት ያቺ ሰዓት ናት የደረሰችው። ሞቱ በጨለማ እንደሚሆን፣ ሰማይ በቀን እንዲጨልም እግዚአብሔር የወሰነባት ያቺ ሰዓት ናት የደረሰችው። ሞቱ ከሌቦች ጋር የሚሆንበት፣ ሞቱ ከከተማ ውጭ የእግዚአብሔር ምሕረት ይገኝበታል ከሚባለው ከኢየሩሳሌም ቅጥር ውጭ እንዲሆን እግዚአብሔር የወሰነበት ያቺ ሰዓት ናት የደረሰችው። ከሁሉም በላይ እግዚአብሔር ፊቱን ከሱ የሚያዞርበት ያቺ አስጨናቂ ሰዓት ናት የደረሰችው። እቺ ሰዓት እርሱ በሕይወት በአካሉ ሆኖ የነበረበት የመጨረሻ ምሽቱ ነው። ምናልባትም 24 ሰዓት ቢቀረው ነው ለመሞት። ያቺ ሰዓት ናት የደረሰችው። ይህንን ቅድም ያነበብነውን የሚናገርበት ጊዜ። ነገር ግን ጌታ ኢየሱስ ክርስቶስ እንደሚያዝ እያወቀ፣ ከደቀ መዛሙርቱ አንዱ እንደሸጠው እያወቀ፣ already ሸጦታል። ሌላው ደግሞ ገና ወዲያውኑ publicly እንደሚክደው፣ በአደባባይ አላውቀውም፣ ይህን ሰው እኔ አላውቀውም ብሎ እንደሚክደው እያወቀ፣ ውርደትና ሞቱ የሰዓታት ጉዳይ መሆኑን እያወቀ፣ ያንን ለመፈጸም ጠላቶቹ ደፋ ቀና እያሉ ጉድጓድ እየማሱለት እንደሆኑ እያወቀ፣ ለዚህ በጣም እየተጉ ያሉበት ሰዓት መሆኑን እያወቀ፣ ነገር ግን አንድ ነገር ተናገረ። ከእናንተ ጋር የፋሲካን በዓል ሳላከብር ማለፍ የለብኝም። ከእናንተ ጋር ይህንን በዓል ለማክበር እጅግ ፈልጌያለሁ፣ እጅግ ጓጉቻለሁ። እግዚአብሔር ያሳያችሁ። ልትሞቱ የቀራችሁ 24 ሰዓት ነው በተባላችሁ ጊዜ ምንድን ነው የምታደርጉት? ወደ ባንክ ሄዳችሁ ባንክ አካውንታችሁ ውስጥ ያለውን ገንዘብ ሁሉ አውጥታችሁ የሚያምራችሁን በልታችሁ ልብስ ትገዛላችሁ? 24 ሰዓት የሚለበስ ትበላ appetite ኡ አላችሁ? ጌታ ኢየሱስ ክርስቶስ ignore አደረገው ይሄን ጉዳይ። ቅድም ያወራነውን እጅግ አስጨናቂ የሆኑትን ጉዳዮች እያወቀ ለአንድ ነገር undivided ያልተከፋፈለ focus ኡን አንድ ነገር ላይ ብቻ አደረገ። የፋሲካን በዓል ማክበር አለብኝ ከእናንተ ጋር፣ ለዛ እጅግ ጓጉቻለሁ፣ ሂዱ አዘጋጁ። ይሄ ሳይደረግ ይሄንን ሳይፈጽም ያ የተፈለገው ነገር በሱ ላይ እንዲከናወን ጌታ ኢየሱስ ክርስቶስ አልፈቀደም። መከራን ከመቀበሉ በፊት ይህም ፋሲካ አብሬያችሁ ለመብላት በጣም ስመኝና ስጓጓ ነበር። ለምንድን ነው ይሄ በጣም ኢየሱስን ያጓጓው? ለምንድን ነው አይሁድ በየዓመቱ ካለማቋረጥ ፋሲካን ያከበሩት? ምንድን ነው የፋሲካ importance ለጌታ ለኢየሱስ ክርስቶስ? ጊዜ የለንም ዘጸአት 11 እና 12 ለማንበብ፣ ግን ባጭሩ ሁለት ትልልቆች፣ ሁለት የመጨረሻ ኃይል claim የሚያደርጉ ወገኖች መካከል ጠብ ተፈጠረ። አንዱ ምድራዊ ነው፣ ነገር ግን ከኔ በላይ ሌላ አለ ብሎ አያምንም። ፈርዖን በምድር ላይ ሆነ ሰማያዊ ኃይል እኔን የሚገዳደር ብሎ አለ ብሎ የሚያምን ሰው አልነበረም። ስለዚህ እስራኤልን በባርነት እንደገዛ ለዘላለም መኖር ፈለገ። እግዚአብሔር ሕዝቤን ልቀቅ ያመልከኝ ዘንድ ሲለው እግዚአብሔርንም አላውቅም ሕዝቡንም አልለቅም ያለ ሰው ነው። እግዚአብሔርን challenge ለማድረግ ማን ነው እሱ ደግሞ ያለ ሰው ነው። እግዚአብሔር ደግሞ የሕዝቡን ጩኸት ሰምቶ የፈርዖንንም ትዕቢት አይቶ ትዕቢቱን ለመቅጣት ሕዝቡን ግን ነፃ ለማውጣት ብቻ አይደለም፣ ደግሞ ወደ ማለላቸው ቃል ወደ ገባላቸው ወደ ቃል ኪዳኑ ምድር ለመውሰድ እግዚአብሔር ፈርዖንን ሊቀጣ ወረደ። ተከታታይ 9 አሰቃቂ መቅሰፍቶች progressive የሆኑ እያደጉ intensity ያቸው እየጨመረ እየጋመ የሚሄድ ኃይለኛ ቅጣት እግዚአብሔር በግብፅና በፈርዖን ላይ አመጣ። ነገር ግን ፈርዖን በጭራሽ ይህንን ሊቀበል አልፈለገም። በመጨረሻ እግዚአብሔር የመጨረሻ knockout፣ አንድ የመጨረሻ ከባድ ምት ለመምታት ወሰነ። አሮንና ሙሴን ጠራና እግዚአብሔር ነገራቸው። ግብፅን እመታለሁ፣ ከፈርዖን የበኩር ልጅ አንስቶ በእስር ቤት እስካለው እስረኛ በኩር ልጅ፣ ወፍጮ ላይ ጀርባ ሆና ከምትፈጨው ተንበርክካ ከምትፈጨው ሴት በኩር ልጅ፣ ከዚያም አልፎ የእንስሳትን በኩር እመታለሁ። በግብፅ ላይ ታይቶ የማይታወቅ፣ ከዚህም በፊት ታይቶ የማይታወቅ ወደፊትም የማይሆን ዋይታና ለቅሶ፣ ጩኸት፣ ሐዘን በግብፅ ላይ አመጣለሁ። ይህም በማደርግበት ጊዜ የሞት መልአክ ይህንን ለመፈጸም በሚመጣበት ጊዜ ለእስራኤላውያን ሁሉ ንገሯቸው፣ አንድ ተባት ጠቦት ይውሰዱ፣ ነውር የሌለበት ይረዱት፣ እንዴት እንደሚበሉት ስርዓቱን ይደነግግላቸዋል። በጉን ግን ወስደው በመቃኑና በበራቸው መቃንና በጉበኑ ላይ ይቀቡት። የዚህን እንከን የሌለበት ተባት በግ ደም ባየ ጊዜ ያ የሞት መልአክ መቅሰፍትን እንዲያመጣ የላኩት የሞት መልአክ፣ በግብፅ ምድር በሁሉ ቤት ዋይታን የሚያመጣው ይሄ የሞት መልአክ ወደዚያ ቤት አይገባም። ምን ካየ? ያንን በበሩ ላይ የተረጨውን የተባቱን በግ፣ ነውር የሌለበትን የዛን ተባት በግ ደም ካየ ወደ ቤታችሁ ጥፋት ወደ እናንተ አይመጣም፣ ያልፋችኋል። የሚገርማችሁ ነገር አንድ ሳነብ ናፖሊዮን ያው በየቦታው ጥፋት እያደረሱ ሀገር እየወረሩ ሲሄዱ አንድ ትልቅ ከተማ ደረሱና በጣም ብዙ ሰው እንደሚገደል resistance ም እንደጠበቃቸው ስለሚታወቅ ዙሪያውን ከበው በሁሉም አቅጣጫ ነው የገቡባቸው። እናም አንድ ነገር ተቸገሩ። እየገቡ ሰውን በሚፈጁበት ጊዜ ያኛው ቀድሞ ገብቶ የፈጃቸው ሰዎች ያሉበትም ይሆናል አንዳንድ ጊዜ። ስለዚህ ገብተው ሰዎችን ቤት ውስጥ ያሉትን ሰዎች ሁሉ ይገላሉ። ቤቱ በደም ይታጠባል፣ ይወጣሉ። አሁን ሌሎቹ ደግሞ ይመጡና ሲገቡ ሰው የለም፣ ሬሳ ብቻ ነው፣ ደም በደም ሆኗል። በኋላ በ loud speaker እየዞሩ መናገር ጀመሩ። ገብታችሁ ሰውን ገላችሁ ጨርሳችሁ በምትወጡበት ጊዜ መሬት ላይ ከፈሰሰው ደም አንስታችሁ በበሩ ላይ እርጩ። ምክንያቱም ጊዜ እንዳይባክን፣ ሌላው ደግሞ ገና ሰዎች ያሉበት ብሎ ገብቶ ጊዜውን እዛ እንዳይጨርስ ወደ ሌለበት ገብቶ እንዲጨርስ ያ ምልክት እንዲሆን ደም በተረጨ በር ላይ በምታልፉበት ጊዜ ወደዛ ቤት እንዳትገቡ። ምክንያቱም ምንድነው? ሰዎቹ ሞተዋል። ሰዎቹ ሞተዋል። ወደዛ መግባት ጊዜ ማባከን አያስፈልግም። ስለዚህ ወታደሮች ይመጡና ደም ካለ በር ላይ አይገቡም። ደም ከሌለ ሰብሮ ይገባሉ፣ ህዝብ ይጨርሳል። አንዱ ከቤቱ ሸሽቶ የሆነች ጥሻ ስር ተሸሽጎ ይመለከታል። ሲያይ ደም በር ላይ ሲረጩም አይቷል። ወደዛ ሰዎች አይገቡ። ደም ወዳልተረጨበት ቤት ይገባሉ። ገለው ሲወጡ ይረጫሉ። ይቺን አየና ቶሎ ጊዜ ጠበቀና ዘሎ አንድ ደም የተረጨበት ቤት ገባ። በዛች ከተማ ውስጥ the only survivor ነበር ይባላል። የተረፈ ሰው እሱ ብቻ እስኪሆን ድረስ። ምን አይነት analogy ነው አልኩ። እስራኤላውያን፣ የእስራኤል ልጆች እንግዲህ አስቡት፣ በእግዚአብሔር ፊት እነዚህ በባርነት ይገዙ እንጂ የእስራኤል ልጆች እኩል ኃጢአተኞች ናቸው። እኩል ዕዳ አለባቸው። እግዚአብሔር በግብፃውያን ላይ የነበረው የኃጢአት ዕዳ፣ እግዚአብሔር ግብፃውያንን ሲመለከት የሚጸየፈው ነገር እስራኤላውያንን ሲመለከት አለ። በእግዚአብሔር ፊት ሁሉም እስራኤላውያንም ሆኑ ግብፃውያን የእግዚአብሔር የቁጣ ሙላት ሊፈስባቸው፣ የእግዚአብሔር የፍርድ ሙላት ሊወጣባቸው ይገባ የነበሩ ናቸው። ነገር ግን ልዩነቱ አንድ ብቻ ነበር። በእነኝኞቹ በር ላይ ያ ደም አለ፣ የሚከለክለው ደም አለ። በሌሎቹ በግብፃውያን በር ላይ ግን ያንን የሚከለክል ደም የለም። ልዩነቱ እሱ ብቻ ነው። ዛሬ በእኔና በእናንተ እንዲሁም በዓለም ካሉ ሰዎች መካከል ያለው ይሄ ልዩነት ብቻ ነው። የበጉ ደም ብቻ ነው። ስለዚህ ይሄ በጣም important በዓል ነው። ለምንድን ነው ይሄ ፋሲካ important የሆነው ለጌታ ለኢየሱስ? ለማንም ለእስራኤላውያንም በጣም important የሆነው ለምንድን ነው? በዚህ ምክንያት ነው። በእነዚህ በሁለት ሉዓላውያን መካከል ነን በሚሉ መካከል የተደረገ ኃይለኛ የሆነ የእግዚአብሔር ቅጣትና የሚገርመው በጣም ዘመናዊ ለሆነው ክርስቲያን እጅግ ማስረዳት የሚከብደውና እሱም ለመቀበል በጣም የሚገዳደረው የእግዚአብሔር ቁጣና የእግዚአብሔር ቅጣት ጉዳይ። ነገር ግን መጽሐፍ ቅዱሳችን ከሆነ መመሪያችን የእግዚአብሔር ቁጣ የጀመረው ገና በዘፍጥረት ነው። ገና በዘፍጥረት አዳምና ሔዋን ኃጢአት እንደሰሩ ነው እግዚአብሔር judgment ኡን pronounce ማድረግ የጀመረው። አሁን እንዳየነው በግብፅ እንደሆነው እግዚአብሔር በግብፃውያን ላይ ታላቅ ቁጣን አመጣ። Of course የእግዚአብሔር ቁጣ በተገለጠበት ቦታ ሁሉ ሌላ ደግሞ የጸጋ የምህረት ነገር አብሮ ይታያል። በግብፃውያን ላይ ቁጣ፣ ፍጅት፣ እልቂት ዘግናኝ የሆነ፣ በእስራኤል ላይ ደግሞ አስደናቂ የሆነ ምሕረት አብሮ ሲገለጥ እናያለን። መጽሐፍ ቅዱሳችን የሚደመድመው መጽሐፍም ያ በጣም አስፈሪ የሆነው መልአክ የወዮታ announcement ነው የምናየው። የእግዚአብሔር ኃይለኛ ቅጣት ነው። የእግዚአብሔርን ፍርድ ነው የምንመለከተው። ስለዚህ የእግዚአብሔር ቁጣ ትልቅ concept፣ የእግዚአብሔር ፍርድ ትልቅ እና important ነገር ነው በክርስትናችን ውስጥ። የእግዚአብሔር ምሕረት ብቻ አይደለም፣ love story ብቻ አይደለም መጽሐፍ ቅዱስ ውስጥ ያለው። እንዲያውም አንዳንዱ አንዴ ምን ጠየቀኛል አንድ ፓስተር፣ ምንድን ነው ድነናል ድነናል we are saved የምትሉት ከምንድን ነው የዳናችሁት? እኔ ያለው አይደለም እንደ አሁን ከምንድን ነው የዳንኩት? አንተ ከኔ ተለይተህ በምንድን ነው የዳንከው? ምን መጣብህና ነው? የዳነው ከምንድን ነው? ከእግዚአብሔር ከራሱ ቁጣ ነው የዳነው። እግዚአብሔር ራሱ ያዳነን ከራሱ ቁጣ ነው። ከራሱ የቁጣ ሙላት፣ ያ ከሚያስከትለው የቅጣት ሙላት። እንደሱም የሚያስፈራ የለም። የዳነውም ከሱ። ስለዚህ እግዚአብሔር ያዳነን ከዚህ ከታላቅ ቁጣ ነው። በምን? በልጁ ደም። እግዚአብሔር ይህንን የማዳንና ነፃ የማውጣት ስራ በየዓመቱ እንዲያስቡት ስርዓት ደነገገላቸው። የፋሲካን በዓል ደነገገላቸው። ከዚያን ጊዜ ጀምሮ ምናልባት አንዳንዶች እንደሚሉት ለ3500 ዓመታት እስራኤላውያን ይሄንን ስርዓት seriously፣ አሁን እንዳነበብነው አንድን የሚገደል ሰው ለመያዝ እንኳ የሚመረጠው ጊዜ ያ እስከሚሆን ድረስ seriously ይሄንን በዓል ለ3500 ዓመታት አክብረውታል። በዛ ላይ ያ ስርዓት ሲፈጸም የቤቱ የመጨረሻው ታናሽ ልጅ ተነስቶ ጥያቄ ይጠይቃል። አባቱ ይሄ ምንድን ነው ሲል ይጠይቃል። ይሄ የስርዓቱ አካል ነው። አባት ወደ ኋላ ሄዶ እግዚአብሔር እስራኤላውያንን አባቶቻችንን እንዴት አድርጎ ከግብፅ ምድር ከግብፅ ባርነት ነፃ እንዳወጣ እንዲሁም ደግሞ ወደ ተስፋይቱ ምድር እንዴት አድርጎ እንዳስገባቸው ይተርክላቸው። እግዚአብሔር በሰጠው በዘረጋው ስርዓት መሰረት፣ እግዚአብሔር በሰጣቸው ሊተርጂ መሰረት ይፈጽሙታል። ይሄ ለ3500 ዓመታት ሲተረክ ነበር። ያ ብቻ አይደለም። ጌታ ኢየሱስ ክርስቶስ ደግሞ ከተወለደ ጀምሮ ቢያንስ ለ30 ምናምን ዓመታት ይህንን በዓል ሲያከብር ነበር። ነገር ግን እቺ የመጨረሻው እራት ለጌታ ኢየሱስ ክርስቶስ የመጨረሻው important moment ነበር። ከእናንተ ጋር ይሄንን በዓል ለማክበር እጅግ ስመኝ ነበር፣ እችኛዋን በዓል። ስለዚህ እግዚአብሔር ስርዓት ሰጥቷቸዋል። በዛ ውስጥ የሚበሉ የሚጠጡ ምን መሆን እንዳለባቸው ደንግጎላቸዋል። እና ያ ሰዓት በሚከበርበት ጊዜ፣ የፋሲካ በዓል በሚከበርበት ጊዜ ምን እንደሚበላ፣ ingredient ኦቹ ምን እንደሆኑ ተደንግጓል፣ አዟቸዋል እግዚአብሔር። ይህንን ያለማቋረጥ ሲያደርጉት ኖረዋል። ነገር ግን ይሄ ስርዓት ወደኋላ ያለውን ማስታወሻ ብቻ ሳይሆን ወደፊት ሊመጣ ያለውን ወደፊት ሊሆን ያለውንም ጭምር አመልካች ስለነበረ ለዚህ ለሚመጣው አሁን በኢየሱስ ክርስቶስ ላይ ለሚሆነው ኢየሱስ ክርስቶስ ለሚመሰርተው ለሚደነግገው announce ለሚያደርገው ነገር ጥላ ጠቋሚ መንገድ መሪ የ3500 ዓመት ምን ብለን እንበለው gradual ወደዚህ የሚያመራ ስልጠና ነው የነበረው። ለዚህ ለእውነተኛው ነገር ለዚህ እግዚአብሔር ያለፈውን ብቻ ሳይሆን የሚመጣውን ውርስ የሚያከናውንበትን አዲስ ስርዓት የሚመሰረትበትን ጊዜ የሚጠቁም ነበረ። ይህ የ3500 ዓመት በዓል አከባበር እውነተኛ ትርጉሙን ፍጹም እውነተኛ የሆነውን፣ ፍጹም complete የሆነውን እውነተኛ ትርጉሙን የሚያገኝበት moment የደረሰ ስለነበረ ነው ጌታ ኢየሱስ ክርስቶስ በጣም important ያደረገው። ጌታ ወደኋላ ያለውን ማስታወሻ ብቻ ሳይሆን ወደፊት የሚያይና ሊሆን ያለውን final ና perfect ወደ ሆነው ፋሲካችን የሚያመለክት ነበርና ነው። ሐዋርያው ጳውሎስ በአንደኛ ቆሮንቶስ 5 ከ6 እስከ 7 ፋሲካችን ክርስቶስ ታርዷልና ይላል። ይህ ፋሲካችን ከዚያ በፊት የነበረውን ፋሲካ ወደ እውነተኛ ፍጻሜና መጨረሻ ያመጣ መስዋዕት ነው። ከዛን ጊዜ ጀምሮ የድሮ ፋሲካ አቆመ። ፋሲካ አይከበርም። ያ የመጨረሻው እራት፣ ከዛ የጌታ እራት መጀመሪያ፣ ለፋሲካ እራት የመጨረሻ ነበር። ከዛ በፊት የነበሩት በዓላት ሁሉ አዲስና የላቀ ትርጉም ያመጣ ነበር። ይህ ፋሲካ ከዛ በፊት የነበሩት ሁሉ ፋሲካ በዓላት ለዚህኛው መንገድ ጠራጊና አስረጂ መሆናቸውን ያሳየ፣ ይህ ፋሲካ ከግብፅ የፈርዖን ባርነት ነፃ ከወጡት እስራኤላውያን እጅግ የሚበዙ ብዙ ሰዎች፣ ህዝቦች ነፃ የሚወጡበት ታላቅ ዘጸአትን ያመጣ አዲስ ፋሲካ ነው። ይሄኛው ፋሲካ ከፈርዖን ባርነት ሳይሆን ከሰይጣንና ከኃጢአት እንዲሁም ከሞት ባርነት ነፃ የሚያወጣ አዲስ ፋሲካ ነው። ይሄኛው ፋሲካ ወደ ምድራዊቷ ሳይሆን ወደ ሰማያዊቷ ኢየሩሳሌም የሚያስገባ አዲስ ፋሲካ ነው። ለዚህ ነው ጌታ ይህንን ፋሲካ በዓል ለማክበር እጅግ የጓጓው። ቁጥር 17 እስከ 20 ቅድም ባነበብነው ላይ ጌታ የተለመደውን የበዓሉን ስርዓት ለመፈጸም የተለመዱት አስፈላጊ ነገሮች ሁሉ ከቀረቡ በኋላ እነዚህ ላይ ጥቅም ላይ ውሉ የነበሩትን ingredients፣ እነዚህን elements ሁሉ ትርጉማቸውና ፋይዳቸውን ቀየሩ። ላለፉት 3500 ዓመታት የፋሲካን liturgy ለመቀየር የሞከረ፣ በዛ ውስጥ ስራ ላይ የዋሉትን ነገሮች ትርጉም ለመቀየር የሞከረ የዳዳው አንድ የሃይማኖት መሪ፣ አንድ የኬሚስትሪ ፕሮፌሰር አልተነሳም። ጌታ ኢየሱስ ክርስቶስ ግን ፋሲካ ስለ እሱ የሚጠቁም ስለነበር፣ እውነተኛው የፋሲካ በግ፣ እውነተኛው ቅዱስ በግ፣ እውነተኛው ቅዱስ ነውር የሌለበት የእግዚአብሔር በግ እርሱ ስለሆነ፣ ፋሲካ ራሱ እሱ ስለሆነ፣ የፋሲካን ትርጉም የመቀየር፣ በውስጡ ያሉትን ingredients ትርጉምና ፋይዳቸውን የመቀየር፣ እውነተኛ ማንነታቸውን establish የማድረግ mandate ከእግዚአብሔር ዘንድ አለ። እግዚአብሔር ይመስገን። ፋሲካ እርሱ ነው። የፋሲካን እውነተኛ ትርጉምና ፋይዳ፣ በዛ ውስጥ ጥቅም ላይ የሚውሉትን ነገሮች ሁሉ እውነተኛ ትርጉማቸውን ከእግዚአብሔር ስልጣን የተቀበለ ስለሆነ እርሱ ይችላል። በዚያ መሰረት ጌታ በዚህ የመጨረሻ እራት ላይ ነው ይህንን ለደህንነታችን መስዋዕት የመሆኑን ጉዳይ ብቻ ሳይሆን የአሮጌውን ኪዳን መፈጸምና በደሙ የሆነውን አዲስ ኪዳን መጀመሩን announce ያደረገው፣ ያበሰረው። Of course ይሄ የጸደቀውና ማተሙን የመታበት ratify የተደረገው ከ24 ሰዓት በኋላ በተፈጸመው ደሙ ነው። የትኛውም ኪዳን ቅድም እንዳነበብነው ጌታ አነሳ፣ ይህ ለእናንተ የተቆረሰ ስጋዬ ነው አለ። አዲስ ትርጉም። ይሄ ህብስት አይደለም። እንኩ ይሄ ህብስት አይደለም፣ እንኩ ስጋዬ ነው። ይሄ ለእናንተ የተቆረሰው ስጋዬ ነው። እንኩ ከዚህ ደግሞ ጠጡ። ይሄ ለእናንተ ኃጢአት የፈሰሰ፣ ለእናንተ የዘላለም ደህንነት ያስገኘ፣ ስለ እናንተ የፈሰሰው የአዲስ ኪዳን ደሜ ነው። አዲስ ኪዳን፣ አሮጌ ኪዳን አበቃ። አዲስ ኪዳን ዛሬ ተመሰረተ። ኪዳን ሁሉ በደም ስለሆነ ያ ኪዳን የጸናው የተመሰረተው ከ24 ሰዓት በኋላ የእግዚአብሔር በግ ባፈሰሰው ደሙ ማህተም። ጌታን እናመሰግናለን።
ቤተ ክርስቲያን የተመሰረተችው፣ አዲስ ኪዳን የተመሰረተው መቼ ነው ለሚባለው ለእኔ አዲስ ኪዳን የተመሰረተችው በዚህ ቀን፣ አዲስ ቃል ኪዳን የገባው በዚህ ቀን፣ በእግዚአብሔርና በእኛ መካከል አዲስ ኪዳን የመጣው፣ አዲስ ኪዳን እግዚአብሔር የሰጠን በዚህ ቀን፣ በልጁ ደም የሆነ አዲስ ኪዳን፣ ለደህንነታችን የፈሰሰ የጌታ perfect sacrifice፣ ፍጹም የሆነ መስዋዕት የፈሰሰው፣ የዘላለም ቤዛነትን የሚያስገኝ precious ደም፣ የከበረ ደም የፈሰሰው በዚህ ጊዜ ነው። ይህንን ለመታሰቢያዬ አድርጉት። የመጀመሪያው ምዕተ ዓመት ክርስቲያኖች ይህንን በዓል አዘውትረው ያደርጉ ነበር። በየሳምንቱም ያደርጉ ነበር። በተገናኙ ቁጥር ያደርጉ ነበር። ምክንያቱም ጌታ እንድናደርጋቸው እንድንፈጽማቸው የሰጡን sacraments ብዙ፣ እነዚህ ቅዱሳት ሚስጥራት ብዙ ጥቅም አላቸው። አንደኛ ጌታ ያደረገልንን ነገር እንድናስብ፣ እንድናሰላስል፣ contemplate እንድናደርግ፣ reflect እንድናደርግ፣ ይኸው ዛሬ እንደምናደርገው የዛሬ 2000 ዓመት ጌታ ያደረገልንን ስለኛ የፈሰሰውን ቅዱስ ደም እያሰብን ዛሬ እዚህ እንደምንነጋገር እሱን ያስታውሰናል። እሱን ላይ reflect እንድናደርግ፣ refresh እንድናደርግ ያደርገናል። ጌታ እኛን ቤተ ክርስቲያንን እያበረታታ፣ በእነዚህ ቅዱሳት ሚስጥራት እያጎለበተ፣ ኃይል እየሰጠ፣ ወደፊት ሚስጥራዊ በሆነ መንገዱ ኃይልን እየሰጠ ወደፊት እንድንራመድ ያደርገናል። ሶስተኛ በጣም ደስ የሚለኝ ከዚያ አልፎ ግን እግዚአብሔር ወደፊት ያቀደውን፣ ቅድም ያነበብነው ጌታ ኢየሱስ ክርስቶስ የሚናገርለትን፣ ከዚያ አልፎ ወደፊት የታቀደውን የሚያሳይ፣ ጌታ ያዘጋጀልንን ታላቅ የሆነውን ድግስ የበጉን የሰርግ ግብዣ የሚያሳይ፣ prefigure የሚያደርግ፣ አስቀድመን በሩቁ እንድንመለከት የሚያደርገን ስርዓት ነው። በዛ የበጉ የሰርግ ግብዣ ላይ በእግዚአብሔር የምግብ አዳራሽ በእግዚአብሔር በተዘረጋ ቢፌ ላይ ሆነን የምናደርገውን celebrate የምናደርገውን ታላቁን የበጉን የሰርግ ግብዣ ያሳስበናል፣ ያጓጓናል። በዚህ ግብዣ ላይ ከጌታችን ጋር አብረን አባቱ ባዘጋጀው ገበታ ዙሪያ እንቀመጣለን። በግብፅ በሞት የተመቱ የእግዚአብሔር ቁጣ ሙላት የፈሰሰባቸው በኩራትና እግዚአብሔር ምሕረት በፈሰሰላቸው የእስራኤል በኩራት መካከል የነበረው ያ ደም ዛሬ በእኛና በሌሎች ባልዳኑት ጌታን በማያውቁት መካከል ያለ ልዩነት ነው። ስለዚህ ይህን appreciate እንድናደርግ፣ ይህን እንድናደንቅ ያሳስበናል። በመጨረሻ አንድ በጣም ደስ የሚለኝ ዮሐንስ ራእይ ምዕራፍ 5 ላይ ያለን ክፍል አይተን እንጨርሳለን። በዙፋኑ ላይ የተቀመጠው በውስጥና በውጭ በኩል የተጻፈበት በሰባት ማኅተም የታሸገ ጥቅልል መጽሐፍ በቀኙ ይዞ አየሁ ይላል ዮሐንስ። ዮሐንስ የሚገርማችሁ ሰው ነው። ለጌታ ብዙ ዋጋ የከፈለ፣ አሁን ይህንንም እንኳ በሚጽፍልን ቦታ ላይ በግዞት ያለ፣ ስለ እግዚአብሔር እውነት በብዙ ትዕግስት፣ በብዙ መከራ፣ በብዙ ስቃይ የኖረ፣ ብዙ ጥያቄ ያለው፣ በእግዚአብሔር ብዙ የታገሰ፣ በጌታ ብዙ መከራዎቹን የታገሰና ያሳለፈ ሰው ነው። ብዙ ወንድሞቹን አብረውት የነበሩትን ሐዋርያት በሰማዕታትነት ያጣ፣ እጅግ ብዙ ጥያቄ፣ ነገር ግን በጌታ ሁሉን የታገሰ ባሪያ። እግዚአብሔር የሰማይን መስኮት ከፈተና አሳየው። አየ። በዙፋን ላይ የተቀመጠውን አየ። በዛ ዙሪያ የተቀመጡትን 24 ዙፋኖች፣ በዛም ላይ የተቀመጡትን 24ቱ ሽማግሌዎች ምን አይነት የወርቅ አክሊል እንዳደረጉ አየ። ዙፋኑ በምን አይነት ቀስተ ደመና እንደተከበበ አየ። በዛ የሚደረገውን ትዕይንት ተመለከተ፣ ደስ አለው። ይህ በግዞት ያለ ሰው፣ ይህ ብዙ የጠየቀ፣ ለብዙ ነገሮች መልስ ያላገኘ፣ ነገር ግን በጌታ የታገሰ፣ ጌታ ጋር ሲመጣ ይሄ ሁሉ ሚስጥር ይገለጣል፣ ጥያቄ ሁሉ ይመለሳል ብሎ የኖረ አሁን ራሱን በእግዚአብሔር የክብር አደባባይ ላይ እግዚአብሔር ራሱን ፊት ለፊት እያየ በዙፋን ላይ ተቀምጦ ሲያይ እጅግ ተደሰተ። በዚህ መካከል አንድ መልአክ መጣ። ያ መልአክ አንድ ነገር ተናገረ። ያ በዙፋኑ ላይ የተቀመጠው በውስጥና በውጭ የተጻፈበት ጥቅልል መጽሐፍ ይዟል። ያ ጥቅልል መጽሐፍ በሰባት ማዕተም ጥርንቅ ተደርጎ የታተመበት ነበር። ያ መልአክ መጣና በታላቅ ድምፅ አንድ announcement፣ አንድ ጥያቄ ጠየቀ። ይህንን መጽሐፍ የሚቀበል፣ ማህተሙን የሚፈታ፣ በውስጡ ያለውን ለመመልከት የሚችል ማን ነው ብሎ announce ያደርጋል። ዮሐንስ ዓይኑን አፈጠጠ። የዘመናት ሚስጥር የታጨቁበት መጽሐፍ ሊከፈት ነው። የዓለም ሁሉ misery የያዘ መጽሐፍ ሊከፈት ነው። ሚስጥራት ሊዘረገፉ ነው። በዚህ ታላቅ አደባባይ ሊተነተኑ ነው። የዘመናት ጥያቄ የእሱ የዓለም ሁሉ ሚስጥር ሊፈታ ነው። ነገር ግን መልአኩ ጠበቀ፣ አየ። ወደፊት የሚመጣ፣ መጽሐፉንም ማተሙን የሚፈታ፣ በውስጡ ያለውንም ሊያይ የቻለ ወደፊት አልመጣም። ዮሐንስ ደነገጠ። ምርር ያለ ለቅሶ አለቀሰ። Uncontrollably አለቀሰ። ጮኸ፣ በታላቅ ድምፅ ጮኸ። እጅግ አለቀስኩኝ። ከዛ በኋላ ከሽማግሌዎቹ አንዱ interrupt አደረገ። አታልቅስ፣ ከይሁዳ ነገድ የሆነ አንበሳ፣ የዳዊት ስር፣ እርሱ መጽሐፉንም ሊቀበል ማተሙንም ሊፈታ በውስጡ ያለውንም ሊመለከት የተገባው ነው። ስለዚህ አታልቅስ ዮሐንስ። ዮሐንስ እምባ በመጣበት ወደ ኋላው እየተመለሰ እንደገና አዲስ ተስፋ፣ እንደገና አዲስ መጠባበቅ ለዮሐንስ ነው። ዮሐንስ ያ የተባለው አንበሳ ከየትኛው corner ተነስቶ ያንን እንትን አድርጎ ማተሙን በጫጭቆ እንደ ወረቀት ቀዳዶ ጥሎ ሚስጥሩን እንዴት እንደሚተረትር እያሰበ በደስታ ስሜት ሲጠብቅ የሚመጣ አንበሳ የለም። ምንም አንበሳ አልመጣም። ምንም አንበሳ የለም። ከዚያ ጭር አለ። ዮሐንስ እንደገና ስጋት ሳይገባው የቀረ አይመስልም። ከዚያም በዙፋኑና በአራቱ ሕያዋን ፍጡራን በሽማግሌዎች መካከል የታረደ የሚመስል በግ ቆሞ አየሁ። ሃሌሉያ! ይሄ በጣም emotional ያደርገኛል። ያ meek፣ ትሁት፣ ቅዱስ የእግዚአብሔር በግ እዛም በዛው መልክ አለ። የታረደ በግ የሚመስል ስለኛ። ቆሞ አየሁ። በጉም ሰባት ቀንዶችና ሰባት ዓይኖች ነበሩት። እርሱም ወደ ምድር ሁሉ የተላኩት ሰባቱ የእግዚአብሔር መናፍስት ናቸው። እርሱም መጥቶ በዙፋኑ ላይ ከተቀመጠው እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ ሕያዋን ፍጡራን 24ቱም ሽማግሌዎች በበጉ ፊት በግንባራቸው ተደፉ። እያንዳንዳቸውም የቅዱሳን ጸሎት የሆኑትን በገናና ዕጣን የሞላበትን የወርቅ ሙዳይ ይዘው ነበር። እንዲህም እያሉ አዲስ መዝሙር ዘመሩ። መጽሐፉን ልትወስድ ማተሞቹንም ልትፈታ ይገባሃል፣ ምክንያቱም ታርደሃል፣ በደምህም ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብም ሁሉ ሰዎችህን ዋጅተሃል። ለአምላክህም መንግሥት ካህናት አድርጋቸዋል፣ እነርሱም በምድር ላይ ይነግሣሉ። ከዚያም ተመለከትኩ፣ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው ሺህ ጊዜና ሺህ ጊዜ እልፍ ጊዜና እልፍ ነበር። እነርሱም በዙፋኑ በሕያዋን ፍጡራኑ በሽማግሌዎች ዙሪያ ከበው ነበር። በታላቅም ድምፅ እንዲህ ብለው ዘመሩ፦ የታረደው በግ ኃይልና ባለጠግነት፣ ጥበብና ብርታት፣ ክብርና ሞገስ፣ ሞገስም ምስጋና ሊቀበል ይገባዋል። ከዚያም በሰማይና በምድር በምድርም በታች በባህር በእነርሱ ውስጥ ያሉ ፍጡራን ሁሉ እንዲህ ብለው ሲዘምሩ ሰማሁ። አዳምጡ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋና፣ ሞገስ፣ ክብርና ኃይል ለዘላለም እስከ ዘላለም ይሁን። አራቱ ሕያዋን ፍጡራንም አሜን አሉ። ሽማግሌዎቹም በግንባራቸው ተደፍተው ሰገዱ። በዙፋኑ ላይ ለተቀመጠውና ለበጉ ምስጋናና ክብር፣ ኃይል ከዓለም እስከ ዘለዓለም እስከ ዘለዓለም እስከ ዘለዓለም ይሁን። አሜን። ጌታ እናመሰግናለን።